ሰላም ሰላም! አዲስ ቢዝነስ ለዛሬ ለተለያዩ ስራዎች የሚያገለግሉ ማሽኖችን ይዛ ቀርባለች። ማሽኖቹ ከአነስተኛ ኢንዱስትሪ ጀምሮ እስከ ትላልቆቹ ድረስ ይጠቀሙባቸዋል። እነዚህ ማሽኖች ስራዎችን ያቀላጥፋሉ። በፍጥነት ከመስራት ባሻገር ገበያ ላይ ያላቸው ተፈላጊነት ከፍተኛ ነው። ትርፋማ በመሆናቸውም ይታወቃሉ። እርስዎም እነዚህን ማሽኖች ተጠቅመው ውጤታማ እንዲሆኑ ይዘንላችሁ ቀርበናል። አዲስ ቢዝነስ ልጀምር ካሉም ተመራጭ ማሽኖች ናቸው። ማሽኖቹን በቀላሉ ሀገር ውስጥ ማግኘትም ይቻላል። የሚፈልጉትን ማሽን ለመለየት እንዲረዳዎ እስከ መጨረሻው አብራችሁን ቆዩ። ሀሳቦቹን አንድ በአንድ ከመመልከታችን በፊት ቻናላችሁን subscribe ያድርጉ። የደወል ምልክቷን መንካት እንዳይረሱ። ሀሳብና አስተያየት ካለዎት ይጻፉልን። መልካም ቆይታ። የፈሳሽ መሙያ ማሽን። በማር፣ በፈሳሽ ሳሙና ወይም በሌላ የፈሳሽ ምርት ዘርፍ ተሰማርተዋል? የሚያመርቱትን ምርት በተለያዩ ዕቃዎች ለመገልበጥ ተቸግረዋል? ዛሬ የምናስተዋውቃችሁ ማሽን ፈሳሽ ነገሮችን ወደ ተለያዩ ዕቃዎች መሙላት የሚያስችል ነው። ከአነስተኛ ብልቃጦች ጀምሮ እስከ ጀሪካን በሚፈለገው መጠን መሙላት ያስችላል። እንደ ማሽኖቹ አይነት ባለ አንድ እና ባለ ሁለት መሙያ ያላቸው ማሽኖች አሉ። ማሽኑ በተሰጠው ትዕዛዝ መሰረት ያለምንም አጋዥ የመሙላት ስራውን ያከናውናል። ባለ ሁለት መሙያ ያለው ማሽን በአንድ ጊዜ ሁለት የተለያዩ ምርቶችን መሙላት የሚያስችል ነው። ይደባለቃል የሚል ስጋትም የለም። በዚህ ምክንያት ስራዎትን በእጥፍ እንዲያከናውኑ ያግዛል። በፍጥነት የተሰጠውን ፈሳሽ በመሙላትም ይታወቃል። በሰኮንዶች ውስጥ ብዙ ዕቃ ፈሳሽ መሙላት ይችላሉ። ሌላኛው የማሽኑ ጥቅም ደግሞ ልኬቱን ጠብቆ ሲሞላ በከፍተኛ ውጤታማነት ነው። ስለዚህ በትክክል ስለሚሞሉ እርስዎም አይከስሩም፣ ደንበኛም አይማረርም። ማሽኑ በተለይ አነስተኛ ስራ ለሚሰሩ ሰዎች ተመራጭ ነው። ስራንም ውጤታማና ቀልጣፋ ያደርጋል። ቀጭን ለሆነ እንደ ውሃና ዘይት ላለ ፈሳሽ መሙያነት ያገለግላል። ይህ ፈሳሽ መሙያ ማሽን ለመዋቢያዎች፣ ለመጠጥ፣ ለኬሚካልና ለሌሎች ኢንዱስትሪዎች ውስጥ በትንሽ ዕቃ ምርት ሞልቶ ለሚሸጡ ተስማሚ ነው። በተለይም ለዘይት፣ ለአልኮል፣ ለፈሳሽ ሳሙና፣ ለጥቁር አዝሙድና ለአቼቶ ተመራጭ ነው። የመሙያ ማሽኑ ጫፍም በተለያዩ ዕቃዎች ውስጥ በቀላሉ እንዲገባ ተደርጎ ነው የተሰራው። በሚሞላበት ጊዜም እንዳይደፋ የሚያግዝ ነው። ለማጽዳት የመሙያ ማሽኑን መከፋፈት አያስፈልግም። አንድ ቁልፍ ብቻ ተጭነው ጽዳቱን በራሱ ማከናወን ይችላል። ለማጠብም በንጹህ ውሃ ወይም ፈሳሽ ሳሙና የተቀላቀለበት ውሃ ብቻ ይጠቀሙ። አጠቃቀሙ እንደሚከተለው ነው። ለመሙላት የሚፈልጉትን ፈሳሽ ምርት ወደ ማሽኑ ያስገቡ። ማሽኑ በምን ያህል መጠን እቃዎቹን እንደሚሞላ ትዕዛዝ ያስገቡ። ከዚያ የሚሞላበትን ዕቃ ሲሰጡት ማሽኑ በተሰጠው ልኬት እቃዎቹን ይሞላል። ማሽኑ በኤሌክትሪክ ኃይል ቢሰራም ኃይል ቆጣቢ መሆኑ ተመራጭ አድርጎታል። መጠኑም አነስተኛ በመሆኑ አነስተኛ ጠረጴዛ ላይ አድርገው መስራት ይችላሉ። ባለ አንድ መሙያ ያለውን ወይስ ባለ ሁለት መሙያ ነው የሚፈልጉት? የሚፈልጉትን ማሽን ይለዩ። ማሽኑ ከ60 ሺህ ብር ጀምሮ ገበያ ላይ ይገኛል። በተለይም በዝቅተኛ ደረጃ ለሚገኙ ኢንዱስትሪዎች ተመራጭ ነው። ማሽኑን የተለያዩ ማሽን አስመጪዎች ዘንድ ያገኙታል። የወረቀት ሳህን ማሽን። የወረቀት ሳህኖች የፕላስቲክ፣ የሸክላና የመሳሰሉ ሳህኖችን ተክተው አገልግሎት እየሰጡ ነው። የወረቀት ሳህኖች ሁሌም ባንጠቀምባቸው አሁን አሁን ፍላጎታቸው እየጨመረ መጥቷል። ፍላጎቱ ከፍተኛ መሆኑን ስንመለከት ደግሞ ሰፊ ገበያ መኖሩን እናውቃለን። የወረቀት ሳህን ቢዝነስ ለመጀመር ካሰቡ አሁን ትክክለኛ ጊዜ ነው። ገበያው እያደገ ሲሆን ትርፉም ጥሩ የሚባል ነው። የወረቀት ሳህኖች በሁለት መንገድ ጥቅም ላይ ይውላሉ። መጀመሪያው ሳህኖቹን ለቤት አገልግሎት መጠቀም ነው። ቤት ውስጥ ሲባል ለድግስ፣ ለጉዞዎች እና ለተለያዩ ዝግጅቶች የወረቀት ሳህኖችን መጠቀም ማለት ነው። ሁለተኛው ደግሞ ለንግድ አገልግሎት ጥቅም ላይ ማዋል ነው። ይሄኛው ደግሞ ለምግብ ቤቶች በተለይም ለፈጣን ምግብ ቤቶች ጥቅም ላይ የሚውል ነው። አብዛኛዎቹ የወረቀት ሳህኖች ለንግድ ስራ የሚውሉ ናቸው። የወረቀት ሳህኖችን መጠቀም ብዙ ጠቃሚ ጎን አለው። የመጀመሪያው አንዴ ብቻ ጥቅም ላይ ስለሚውል እጠቡኝ አይልም። ዋጋውም ቢሆን ዝቅተኛ የሚባል ነው። ስራውን ለመጀመር ለማሽኑ የሚሆን አንድ መለስተኛ ክፍል ያስፈልጋል። በተጨማሪም ስራው ውሃ ስለሚፈልግ አስተማማኝ የውሃ አቅርቦት ያለበት መሆን አለበት። መብራት፣ ጥሬ ዕቃ፣ ማሽን እና ሰራተኛም ያስፈልጋል። ለዚሁ ተብሎ የተዘጋጀ ወረቀት ደግሞ ሌላኛው ግብአት ነው። ማሽኑ በተሰጠው የሳህን አይነትና መጠን መሰረት ወረቀቱን ቆራርጦና ቅርጽ አስይዞ ያወጣል። ቀሪው ስራ የተዘጋጀውን ወረቀት በማሸግ ለገበያ ማቅረብ ነው። ማሽኑን ለመግዛት ከ1 ሚሊዮን ብር ጀምሮ ወጪ ማድረግ ያስፈልጋል። አንድ የወረቀት ሳህን ማሽን በሰዓት በአማካይ እስከ 2000 ሳህን ያመርታል። አንድ ማሽን የተለያየ መጠን ያላቸው ሳህኖች ማምረት ስለሚያስችል ተመራጭ ነው። በተጨማሪም የተለያየ ቅርጽ ያለው ሳህን ስለሚያመርት በደንበኞች ምርጫ ማምረት ይቻላል። እንደ ማሽኑ አይነት በሰዓት ከ100 በላይ የሚያመርቱ ማሽኖች አሉ። እነዚህ ወረቀት ሳህኖች ከፈጣን ምግብ ቤቶች መስፋፋት ጋር ተፈላጊ እየሆኑ ነው። ፈጣን ምግብ የሚያዘጋጁ ምግብ ቤቶች ለደንበኞቻቸው በእነዚህ ሳህኖች ምግብ ያቀርባሉ። መደበኞቹ ምግብ ቤቶችም ወደ ቤት ለሚሄድ ምግብ እነዚህን ሳህኖች ይጠቀማሉ። ብዙ የፈጣን ምግብ ሻጭ ቤቶች በመኖራቸው የደንበኛ እጥረት አያጋጥምም። ስለዚህ ከእነዚህ ምግብ ቤቶች ጋር ተነጋግረው ወደ ስራ ይግቡ። የሚጠይቀው ካፒታል ከፍተኛ በመሆኑ በሽርክና መስራት ይችላሉ። የጂፕሰም ብሎክ ማሽን። አሁን አሁን ቤቶች በጂፕሰም ግድግዳ የውስጥ ክፋዮች መስራት ተለምዷል። በተለይም ዘመናዊ ቤቶች የውስጥ ግድግዳ ለመስራት ተመራጭ አድርገውታል። በዚህም ምክንያትም የጂፕሰም ብሎክ ፍላጎት እየጨመረ መጥቷል። ፍላጎቱ ከፍተኛ መሆኑን ስንመለከት ደግሞ ሰፊ ገበያ መኖሩን እናውቃለን። የጂፕሰም ብሎክ ቢዝነስ ለመጀመር ካሰቡ አሁን ትክክለኛ ጊዜው ነው። ገበያ እያደገ ሲሆን ትርፉም ጥሩ የሚባል ነው። የጂፕሰም ስራ በሁለት መልኩ መጀመር ይችላሉ። መጀመሪያው የቤት አካፋዮችንና የውስጥ ግድግዳዎችን የሚውለውን ጂፕሰም ብሎክ አዘጋጅቶ መሸጥ ነው። ይህም ጠንካራና ውሃም ሆነ እሳት የማይጎዳው ጂፕሰም ብሎክ ነው። ሌላኛው ስራ ደግሞ ጂፕሰምን ተጠቅሞ ማስዋብ ስራ ነው። ለዛሬ እኛ ትኩረት የምናደርገው የጂፕሰም ብሎክ ማምረት ላይ ነው። ይህንን ስራ ለመስራት ማሽን ያስፈልጋል። ማሽኑ ግብአቶችን ተጠቅሞ የተለያዩ ጂፕሰም ብሎኮችን ያዘጋጃል። ጂፕሰም ብሎክ በቀላሉ የቤት አካፋዮችን ለመስራት የሚያስችል ነው። ከወጪ አንጻርም ከተለመደው ብሎኬት ያነሰ ነው። አሁን አሁን የቤቶች አራት ቋሚ ግድግዳዎችን በብሎኬት ሰርቶ የተለያዩ ክፍሎችን አካፋይ በጂፕሰም ብሎክ መስራት ተለምዷል። በቀላሉ ቤትን ለተለያዩ መልኩ ለመከፋፈል ያስችላል። አፍርሶ የቤቱን ቅርጽ ቀይሮ ለመስራትም ቀላል በመሆኑ ተመራጭ ነው። ይህንን ዘዴ እንደ አሜሪካ ያሉ ሀገራት ጭምር ለዓመታት ሲጠቀሙበት ቆይቷል። ስራውን ለመስራት በዋነኝነት የሚያስፈልገው የጂፕሰም ማሽን እና ጂፕሰም ነው። ማሽኑ የተሰጠውን ጂፕሰም የተለያየ መጠን ያለው የጂፕሰም ብሎክ እየሰራ ያዘጋጃል። ቀጣዩ ስራ ቦርዱን እያደረቁ ለገበያ ማቅረብ ነው። በዚህ ምክንያት ስራው ሰፊ ቦታ የሚፈልግ ነው። የማሽኑ ዋጋም ቢሆን ቀላል የሚባል አይደለም። ከ1.5 ሚሊዮን ብር ጀምሮ እንደ ማሽኑ መጠን በመሸጥ ላይ ይገኛል። ማሽኑ በፍጥነት ስለሚሰራ ከፍተኛ ምርት ያገኙበታል። ስራው ብዙም ስላልተሰራበት የገበያ ችግር አይኖርም። በተጨማሪም የኮንስትራክሽን ዘርፉ ገና እያደገ በመሆኑ ፍላጎቱ አሁንም ከፍተኛ ነው። የጂፕሰም ብሎኩን በተለያዩ የኮንስትራክሽን ድርጅቶች እና ለህንፃ መስሪያ መደብሮች መሸጥ ይችላሉ። ስራውን ኮንስትራክሽን የተስፋፋበት አካባቢ ቢጀምሩ ውጤታማ ይሆናሉ። ለስራ የሚሆን ጂፕሰም በሀገር ውስጥ በቀላሉ ማግኘት ስለሚችሉ የግብዓት ችግር አያሳስብም። ለዛሬ የያዝናቸውን ሀሳቦች በዚሁ አጠናቀናል። የትኛውን ቢዝነስ ለመጀመር አሰቡ? ለየትኛው ማሽን ተጨማሪ መረጃ ለማግኘት ፈለጉ?
ሀሳብ፣ አስተያየትና ጥያቄ ካሎት በ comment መስጫው ላይ ጻፉልን። ሌላ የሚፈልጉት ማሽን ካለም ሀሳብ ለማካፈል ዝግጁ ነን። እንደ ሁልጊዜውም ቪዲዮውን share ያድርጉ። የዩቲዩብ ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ቸር እንሰንብት።